ለዚህ ቀን ስላደረሰን ክብር ምስጋና ለሱ ይሁን። So ስለ ታላቁ መዳናችን እንዴት ነው የቀረበው? የዕብራውያን መልእክት እንዴት ነው ይህንን ታላቅ መዳን ያቀረበው ነው እያለን የነበረው። መጀመሪያ ከምዕራፍ 1 ቁጥር 14 ላይ ነበረ አንደኛውን ሀሳብ ያነሳነው። ድነታችን ምን የሚል ነው አይደል? የሚወረስ ነው አይደል? ድነት የሚወረስ ነው። So ተስፋ አለን። ምዕራፍ 4ም ሲጀምር ምንድን ነው የሚለው? ተስፋ ቀርቶልን ከሆነ ነው የሚለው። So ቀርቶልናል፣ ተስፋ ቀርቶልናል። የምን ተስፋ ነው የቀረልን? የማረፍ የመዳን ተስፋ። ስለዚህ ገና እንድናለን የሚል ምን አለን? Hope፣ ተስፋ አለን። ድነናል ብለን የምንዘል ብቻ አይደለንም። እንድናለን ብለን ደግሞ እንቃትታለን። ያድነናል ብለን ገና እንቃትታለን። ይህንን በተለይ የሚቀጥለው ሳምንት በደንብ እናየዋለን ከምዕራፍ 9 ጋር አያይዘን። የሚቀጥለው ሳምንት ስለ ኢየሱስ ክርስቶስ ሊቀ ካህናት ነው፣ ሊቀ ካህናትነት ነው የምናየው። So ሊቀ ካህናትነቱን address ስናደርግ የምናያቸው ነገሮች አንዱ ምልጃው ነው። ስለ ኢየሱስ ክርስቶስ ምልጃ ሳምንት በደንብ እናያለን። ከዛም ደግሞ ይሄ eschatological ወይም ደግሞ መጻኢ የሆነው የመዳናችንን ተስፋ በዛው እናያለን። ሁለተኛ ያነሳነው ከምዕራፍ 2 ነበር አይደል? ታላቅ መዳን የሚለውን ራሱን concept። So መዳናችን ምንድን ነው? ታላቅ ነው። የሚወረስ ብቻ ሳይሆን ምን የሚል ነው ደግሞ? ታላቅም ነው ደግሞ ብለን አይተናል። ሶስተኛው ደግሞ መዳናችን ምን አለው? ፈርቀዳጅ አይደል አለው ብለን ነበረ። እነዚህን አይተናል። ሳምንት ምዕራፍ 3 እና ምዕራፍ 4ን ነው አይደል የዳሰስነው። ምዕራፍ 3 እና ምዕራፍ 4ን ስንዳስስ ልብ ብላችሁ ከሆነ የምድረ በዳውን ትውልድ፣ ያ የሙሴን ትውልድ፣ መጀመሪያ ሙሴና ኢየሱስን ካነጻጸረ በኋላ ቀጥታ ህዝቡን ነው ያነጻጸረው። የኢየሱስን ህዝብና የሙሴን ህዝብ ወደ ማነጻጸር ነው ሄደው። So እነሱ fail አድርገዋል። At some point ወደ ረፍቱ መግባት አልቻሉም። በምድረ በዳ ቀርተዋል። በምድረ በዳ እንደቀሩ፣ ባለማመናቸው ጠንቅ በምድረ በዳ እንደቀሩ እናያለን ብሎ ምዕራፍ 3 ቁጥር 19 ላይ ዘግቶታል። እነሱ ምን ብለዋል? ቀርተዋል። ስለ እኛ ግን ሲያወራ ወይም ስለ ክርስቶስ ህዝብ ግን ሲያወራ ምዕራፍ 4 ቁጥር 1 ላይ ይጀምራል ማለት ነው። ምዕራፍ 1 ቁጥር 4 ላይ ምንድን ነው የሚለው? ተስፋ ቀርቶልን ከሆነ፣ ወደ እረፍቱ እንገባ ዘንድ ተስፋ ቀርቶልን ከሆነ ይላል። ስለዚህ እኛ ምን ቀርቶልናል? ተስፋ ቀርቶልናል። ስለዚህ አሁን ባለፈው ትውልድ መካከልና በዚህ በክርስቶስ ትውልድ መካከል ወይም በመጨረሻው ዘመን መካከል የሚኖረውን ህዝብ ነው እያወራ። የመጨረሻው ዘመን ስል የዕብራውያን መልእክት ውስጥ የመጨረሻው ዘመን የሚለው በተደጋጋሚ ይነሳል። የመጨረሻው ዘመን ማለት በክርስቶስ የተጀመረው ዘመን ማለት ነው። So እኛ አሁን የመጨረሻው ዘመን ውስጥ ነን። የመጨረሻው ዘመን ብዙ ጊዜ ክርስቲያኖች የሆነ ዘመን ነው የምንጠብቀው። የሆነ ዘመን የሚባል የመጨረሻ ዘመን የለም። የሚመጣ ዘመን አለ፣ ክርስቶስ ሲመጣ። እኛ ግን አሁን ያለነው በመጨረሻው ዘመን ውስጥ ነው። ይሄ የመጨረሻው ዘመን የተከፈተው በክርስቶስ ነው። ሶስት ዘመን ነው ያለው። ከክርስቶስ በፊት የነበረው የቀድሞ ዘመን አለ፣ የመጨረሻው ዘመን አለ፣ የሚመጣው ዘመን አለ። So የዕብራውያን መልእክት የመጨረሻው ዘመን ሲል አሁን እኛ የገባንበትን ነው የሚያወራው። ስለዚህ እኛ ምን ውስጥ ነን? በዕብራውያን መልእክት መሰረት የመጨረሻው ዘመን ውስጥ ነን። ስለዚህ የመጨረሻው ዘመን እንደደረሰበት ወይም እዛ ውስጥ እንደሚመላለስ ህዝብ ኑሩ ነው ጎሉ፣ ጩኸቱ፣ ዓላማው። ይሄንን ሲያቀርብ ምዕራፍ 4 ላይ ቁጥር 13 ላይ ነው ይሄን ሐሳብ ይዘጋውና 14 ላይ፣ ምዕራፍ 4 ቁጥር 14 ላይ ስለ ኢየሱስ ክርስቶስ ሊቀ ካህናትነት ማውራት ይጀምራል ወይም ማስተዋወቅ ይጀምራል። ጊዜ ስለሌለን እንጂ እንደው structure ኡ ላይ አውርቼ ቢሆን ኖሮ የዕብራውያን መልእክት በይበልጣል ምልክት ነው የተዋቀረው። አንድ chiastic structure የሚባል አለ በቴዎሎጂው ዓለም ውስጥ ያለ ለአወቃቀር የምንጠቀምበት። እና ይሄ chiastic structure የግሪክ አንድ ክ የምትሰኝ ቃል አለች። X ነው የምትመስለው። ኢየሱስ ክርስቶስ፣ አሁን ክርስቶስ የሚለው ቃል በሱ ነው የሚጀምረው። ብቻ ኤክሷ ማለት ነው። ክርስቶስ የሚለው ቃል የግሪክ ቃል ነው። የሚጀምረው በዚህ በ X ነው። ክ ናት ክርስቶስ። የእሷ ግማሽ፣ የ X ግማሽ ይበልጣልና ያንሳል ነው አይደል የሚፈጥረው አይደል? X ን እንደዚህ vertically ብትቆርጡት መሀል ላይ ሁለት የሚፈጥራቸው ነገሮች ይበልጣልና ያንሳል ነው። So የግራውን ብትወስዱት ይበልጣል ነው አይደል? በይበልጣል አወቃቀር ነው የተዋቀረው። ያው ለእናንተ እንዲገባችሁ እንጂ እንደዛ አይባልም። አማርኛው ቅልበሳ ነው የሚባለው። ስለዚህ በቅልበሳ አወቃቀር ነው። ምን ማለት ነው? አንድ ነጥብ ላይ ይጀምራል፣ ይሄዳል፣ ይሄዳል፣ center ኡን ወይም point ኡን ዋና ነጥቡ ጋር ይደርሳል፣ ከዛ ይመለሳል። ምን ሰራ ማለት ነው? የይበልጣል ምልክት ሰራ። ይሄ chiastic structure ይባላል። መጽሐፌን ያላችሁ ሰዎች የመግቢያው ውስጥ አንዱ አወቃቀሩ ላይ ሙሉ የዕብራውያንን መልእክት እኔ በዚህ ነው ያዋቀርኩት። ሙሉ ሰባት ምዕራፍ ነው ያለው።
So ሶስቱ ይሄዳሉ። አራተኛው ነጥብ የዕብራውያን መልእክት እምብርት ነው። ከዛ ይመለሳል እስከ ሰባተኛው። ሰባተኛውና አንደኛው ተመሳሳይ ሀሳብ ነው የሚያወሩት። ሁለተኛውና ስድስተኛው ተመሳሳይ ሀሳብ ነው የሚያወሩት። ሶስተኛውና አምስተኛው ተመሳሳይ ሀሳብ ነው የሚያወሩት። መሀል ላይ ያለው ግን የመልእክቱ እምብርት ነው ማለት ነው። ዛሬ ከዚህ የእምብርት ሀሳብ ነው አንዱን የምናየው። ጸሐፊው ወደዚህ የተንደረደረው ግን ምዕራፍ 4:14 ላይ በጀመረው ሀሳብ ነው። ስለ ምን አልኩኝ? ስለ ኢየሱስ ክርስቶስ ሊቀ ካህናትነት። በድካማችን ሊራራልን የማይችል ሊቀ ካህናት የለንም የሚለውን ይጀምራል። ስለማን ማውራት ጀመረ ማለት ነው? ስለ ሊቀ ካህናቱ ኢየሱስ ክርስቶስ ማውራት ጀመረ። ከዛ በኋላ ምዕራፍ 5 ላይ ከቁጥር 1 ጀምሮ ስታዩ ስለ ሊቀ ካህናት አመራረጥ ይናገራል። ሶስት ዋና ነጥቦች ያነሳል። ሊቀ ካህናት ለሰው ይሾማል፣ ከሰው ይሾማል፣ የእግዚአብሔር በሆነው ነገር ላይ ሁሉ ይሾማል ይላል። እነዚህን ሶስት ነጥቦች ምዕራፍ 5 ላይ ታገኛላችሁ። እደግመዋለሁ። ሊቀ ካህናት ከሰው ይሾማል፣ ለሰው ይሾማል፣ የእግዚአብሔር በሆነው ነገር ላይ ሁሉ ይሾማል። ሊቀ ካህናት ለመሆን የመጀመሪያው መስፈርት ሰው መሆን ነው። በጣም የሚገርመው ማለት ነው። መላእክት ሊቀ ካህናት መሆን አይችሉም። ስለዚህ ኢየሱስ ክርስቶስ ሊቀ ካህናት እንዲሆን ምን መሆን ነበረበት? Hello፣ እስቲ ከዚህም በላይ ምን መሆን ነበረበት? ምዕራፍ 2 ላይ ትመለሳላችሁ ማለት ነው። እንዴት ሰው እንደሆነ አስረግጦ ነግሮናል አይደል? በተለይ ከ14ኛው ቁጥር ጀምሮ ወንድሞች በስጋና በደም እንደሚካፈሉ እንዲሁ እርሱም በስጋና በደም ተካፈለ። ምን ማለት ነው? ከቅድስት ድንግል ማርያም ተወለደ። Humanity ን ወይም ይሄ የ nature of human ን ከሰው ከቅድስት ድንግል ማርያም ተካፈለ ወይም ነሳ፣ ወሰደ፣ ገንዘቡ አደረገ ማለት ነው። ስለዚህ ከሰው መሾም አለበት፣ ከመላእክት ሊሆን አይችልም። ከዛ ለማን ነው ግን የሚሾመው? ለሰው ነው የሚሾመው። ምን ማለት ነው? Benefit ኡ ጥቅሙ ለማን ነው? ለሰው ነው። መካከለኛ ሆኖ በእግዚአብሔርና በሰው መካከል እንዲገባ፣ ሊቀ ካህናት ወደ ቅድስተ ቅዱሳን እንዲገባ ጥቅሙም ለሰው የማስተስረይን አገልግሎት እንዲያገለግል እንዲሰራ ለሰው ነው የሚሾመው። የሚሾመው ደግሞ በንብረቱ ላይ ሳይሆን የእግዚአብሔር በሆነው ነገር ላይ ሁሉ ነው። ስለዚህ ሊቀ ካህናት ዓላማው ለማን ነው? ለእግዚአብሔር አጀንዳ ነው የሚውለው። ይሄንን ማውራት ይጀምራል። ይሄንን እያወራ ሲሄድ ነው ስለ ኢየሱስ ክርስቶስ ቁጥር ምዕራፍ 5 ቁጥር 7 ላይ እርሱ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ቁጥር 9ና 10 ላይ ነኝ። ከተፈጸመም በኋላ፣ ባለፈው ሳምንት ትንሽ ነካ አድርጊያታለሁ። ከተፈጸመም በኋላ ምኑ? መከራው፣ ስቃዩ፣ ያ እግዚአብሔርን የመታዘዝ process ኡ ማለት ነው። እሱም ከየት ነው የምታገኙት? ግልጽ በሆነ ሁኔታ ፊልጵስዩስ ምዕራፍ 2 አይደል? እስከ መስቀል ሞት ድረስ የታዘዘ ሆነ። ስለዚህ እስከ መስቀል ሞት ድረስ የታዘዘበትን ሂደት ምን ካረገ በኋላ? ከፈጸመ በኋላ ወይም accomplish ካደረገ በኋላ። አሁን ይሄንን ከጊዜ አንጻር እናንተ በአእምሯችሁ ውስጥ መሳል ትችላላችሁ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ተጠራ። መቼ? መቼ? አዎ፣ በአእምሯችሁ እኮ ያዝኩት እኮ ያዙ ያልኩት ለዚህ ነው፣ ስለምጠይቃችሁ ነው። መቼ? ከተፈጸመ በኋላ። ስለዚህ ኢየሱስ ክርስቶስ ሊቀ ካህናት ተደርጎ በእግዚአብሔር የተጠራው ወይም የተሾመው መቼ ነው? ታዞ accomplish ካደረገ በኋላ ነው። ስለዚህ የኢየሱስ ክርስቶስ ሊቀ ካህናታዊ አገልግሎት ራሱ ከሞትና ትንሣኤ በኋላ ያለ ነው ማለት ነው። አሜን ነው። እሺ፣ ግልጽ ላይሆን ይችላል፣ somehow እንመጣበታለን ምዕራፍ 7 ላይ ጌታ ቢፈቅድ። ከዛ ስለተጠራ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። አራተኛው የመዳን concept አሁን እዚህ ጋር ነው ያለው። ስለዚህ ስለ መዳን ሶስት ሶስት ነጥቦች የጻፋችሁ አሁን አራተኛው ነጥብ ይሄ ነው ማለት ነው። መዳን ዘላለማዊ ነው። መዳን የሚወረስ ነው። መዳናችን ታላቅ ነው። መዳናችን ፈርቀዳጅ አለው ብለን ነበር። ሶስት ነጥቦች ዛሬ ብዙ ማላወራበት ግን አራተኛው ነጥባችን መዳን ዘላለማዊ ነው። እስኪ ዘላለማዊ ነው በሉ። በነገራችሁ ላይ መዳን አይወሰድም። መዳን የሚወሰድ ነገር አይደለም። በራሱ መዳን በራሱ የሚጠፋ የሚወሰድ ነገር አይደለም።
መዳን ዘላለማዊ ነው። ዘላለማዊ የሆነው ደግሞ ሰጪው ዘላለማዊ ስለሆነ ነው። ስለዚህ ከመዳን perspective አንጻር ባለፈው ሳምንት ከእኛ perspective አንጻር አውርቼ ነበር አይደል? እኛ diamond ኣችንን ልንጥለው እንችላለን። Diamond ኡ ግን የሚጠፋ አይደለም ማለት ነው። አሁን እያወራሁት ያለሁት diamond ኡ በ itself በራሱ ምን የሚል አይደለም፣ መዳን ምን የሚል አይደለም፣ በራሱ የሚጠፋ አይደለም። Secured ነው በራሱ መዳን። That's why ሰጪውም መዳንን ምን አይልም፣ አይወስድም። እኛ ግን መዳናችንን ቸል በማለት ልንጥለው፣ አልፈልግም ልንለው፣ ልንክደው እንችላለን። ይሄ probability ሳምንት አይተነዋል። ዛሬ ደግሞ አስረግጠን የምናየው ይሄንን ነው በደንብ። ለዛ ነው መጀመሪያ ስለ መዳናችን እንድናወራ የፈለኩት። ስለዚህ የዘላለም መዳን ነው ያለን ማለት ነው። እስቲ ረገጥ አድርገን እንዲህ እንድንል እፈልጋለሁ። የዘላለም መዳን አለኝ በሉ። ያለን መዳን የዘላለም ነው ማለት that much ድረስ confidence ሊኖረን ይገባል። የተሰጠን ነገር በእኛ ላይ ብርታቱ ለዘላለም ድረስ ነው። የተሰራልን ስራ እኛን ዘላለም ድረስ የመውሰድ ነው ዓላማው። ስለዚህ እግዚአብሔር በእኛ ላይ ያለው ዓላማ ጊዜያዊ አይደለም። ማብላት፣ ማጠጣት፣ ማወፈር፣ ማደለብ፣ መኖሪያ ቤት ማሰራት ምናምን አይደለም። እስከ ግብ እስከ ዘላለም ድረስ የተሰጠንን መዳን በእኛ መፈጸም ነው። አሜን ነው ወይ? ስለዚህ በጣም ክርስቲያን እርግጠኛ መሆን ካለበት ነገር አንዱ መዳኑ eternal ነው፣ ዘላለማዊ ነው። በዚህ ውስጥ except ከሰውየው በስተቀር ማለት ነው ማንም በዚህ ውስጥ ጣልቃ አይገባም። የሚገርማችሁ እግዚአብሔር ራሱ መዳንን አይወስድም። አይገርምም? እግዚአብሔር ራሱ መጥቶ ሳይህ ሳይህ ሳይሽ ሳይሽ ብሎ አይወስድም። ስለሚሰጠው ነገር የማይጸጸት አምላክ ነው። ስለ ጸጋ ስጦታው፣ ስለሚሰጠው የማዳን ጸጋ እግዚአብሔር ምን አይልም፣ አይጸጸትም። የዘላለም ነው። የሰጠን ነገር ምንድን ነው? የዘላለም እዛ ድረስ ያደርሰናል፣ እዛ ድረስ የሚወስደን ነው። ስለዚህ መዳናችን አራተኛው ማለት ነው የዘላለም መዳን ምክንያት በክርስቶስ በኩል ይሆናል። ስለዚህ ይሄ ምክንያተ ድኂን ማርያም አይደለችም ማለት ነው። አሜን፣ አይደለችም። የዘላለም መዳን ምክንያት ሆነላቸው ነው የሚለው። ምክንያተ ድኂን ማን ነው? ክርስቶስ ነው። ክርስቶስ ነው። ሌላ ምክንያተ ድኂን ወይም ደግሞ ለመዳን ምክንያት የሚባል መሀል ላይ የለም ከክርስቶስ በቀር። ስለዚህ ክርስቶስ ብቻ ነው የመዳናችን ምክንያት። ምክንያቱም እኛን ተክቶ የሞተው ክርስቶስ ነው። ይህንን ያወራበት ምክንያት ስለ ሊቀ ካህናት ማውራት ፈልጎ ነው። ሲያያቸው እንግዲህ የመጀመሪያ ቀን ብዬው ይሁን አይሁን አላቅም። ይሄ የዕብራውያን መልእክት የተዘጋጀው በቃል ለመነገር ነው፣ ለመሰበክ ነው የተዘጋጀው። ጸሐፊው ይህንን መልእክት ቆሞ ለመስበክ፣ በመካከላቸው ቆሞ ለመስበክ ነው የተዘጋጀው። Homily ነው፣ ስብከት ነው። ስለዚህ በወቅቱ rhetorical የሆነ ጥናቶች እንደሚያሳዩት በዛ ዘመን ጳውሎስን ጨምሮ በተለይ የገላትያ መልእክት በአንደኛ የሚባለው እሱ ነው። ምን አይነት ልምድ ነበረ? Even ይሄ ገማልያልን ታውቁታላችሁ አይደል? ገማልያል ስር ቁጭ ብለው ከሚማሩት ነገር አንዱ ከ13ታቸው ዓመት ጀምሮ የአይሁድን ሕግ ስርዓት በቃላቸው የመሸምደድ practice አላቸው። አይሁዳውያን ለልጆቻቸው በምንድን ነበር የሚያስተላልፉት? By the way በድንጋይና በ iron እንትን እኮ ነው፣ age ነው፣ stone age፣ iron age በሚባለው እኮ ነው መጽሐፍ ቅዱስ ለሰው የተሰጠ። ስለዚህ እንደውም ብቸኛ የማሰራጫ መንገዱ ምንድን ነው? Orally ነው፣ በሽምደዳ ነው። ስለዚህ እነ ጳውሎስም የዕብራውያን መልእክት ጸሐፊም ይህንን ነው practice ያደርጉ የነበሩት። ስለዚህ የዕብራውያን መልእክት ጸሐፊ አስቦ የነበረው በጉባኤ መካከል ተገኝቶ፣ በመካከላቸው ተገኝቶ ለመስበክ ነበር ያቀደው። ስለዚህ ምን ማድረግ የነበረበት? መሸምደድና በቃሉ የሚናገረውን ነገር ሁሉ ማለት ነበረበት። ተዘጋጅቶ ነበር እስከ 13ኛው ምዕራፍ ድረስ። 13ኛው ምዕራፍ ምናምን ሊያገባድድ ሲል መሄድ አልቻለም። ከጢሞቴዎስ ጋር መጥቼ ባያችሁ ደስ ይለኝ ነበር ሁሉ አለ። ጢሞቴዎስ እንደተፈታ ሰምታችኋል ይላል። ስለዚህ ምናልባት እሱ እስር ላይ ይሆን ወይ አይታወቅም፣ ላይሆንም ይችላል። ግን አንድ ነገር ግን አልቻለም። በመካከላቸው ቆሞ ያ የተዘጋጀውን ነገር ማቅረብ አልቻለም። ስለዚህ ምን አለ? በትንሽ የምክር ቃል ልጽፍላችሁ ተገድጃለሁ ይላቸዋል። በትንሽ የምክር ቃል። ስለዚህ ምን አደረገው? ወደ ጽሁፍ ቀይሮ ላከላቸው ማለት ነው። ገብቷችኋል?
ስለዚህ ሰባኪው የተዘጋጀው ባጠገባቸው ቆሞ እንዲህ ሊያወራቸው ነው እና ያው በመንፈስ ቅዱስ እገዛ ነው። ይሄንን ሲያስብ ያሉበትን የገቡበትን እንዴት በዛ የኔሮ ዘመን ነው፣ በዛ መከራ ውስጥ በዛ ስቃይ ውስጥ እንዴት እያሳለፉ እንዳለና ከእምነታቸው ነገር እንዴት sluggish እንደሆኑ እንዴት ዳተኛ እንደሆኑ ሲያስብ ቦምብ የሆነውን ጳውሎስ ያልተናገረውን ሉቃስ ያልጻፈበትን ጴጥሮስ emphasis ያልሰጠበትን አንድ በጣም የዕብራውያን መልእክት ላይ ብቻ ትኩረት የተሰጠበትን ዋና የሆነን አጀንዳ ለጉባኤው ለመስጠት እንዴት ውስብስብ እንደሆነ ሲረዳ pause አደረገ። የት? ምዕራፍ 5 ቁጥር 11 ላይ እንደዚህ አለ። ስለ እርሱም የምንናገረው ብዙ ነገር አለን። ስለምን? ስለ ሊቀ ካህናታዊ አገልግሎት የክርስቶስ ስለ እሱ የምንናገረው ምን አለን? ብዙ ነገር አለን። እቺ ነጥብ ማለት የዕብራውያን መልእክት እቺ ይበልጣል አለች አይደል? የይበልጣሏ ቀስት ማለት ነው። ቅድም የነገርኳችሁ ቀስቷ ጋር ያለችው center ናት። ስለዚህ የዕብራውያን መልእክት ልብ የሚጀምረው ከምዕራፍ 5 ቁጥር 11 የሚያልቀው ደግሞ ምዕራፍ 10 ቁጥር 39 ላይ ነው። ይሄ ሁሉ የዕብራውያን መልእክት እምብርት ነው። እንዴት እንደሆነ እንመጣበታለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉምላችሁ ጭንቅ ነው አለ። ስለዚህ አሁን በምን በቃል ልንተረጉምላችሁ ጭንቅ ነው። ስለዚህ የሆነ pause ያስፈልጋል አለ። ይሄ ሶስተኛው ማስጠንቀቂያ ነው ዛሬ የምናየው ይሄ ነው። ስለዚህ ሁለት ማስጠንቀቂያዎች አይተናል አይደል? ምዕራፍ 2 ከ1 እስከ 4፣ ምዕራፍ 3 ከ7 እስከ 19፣ ዛሬ ደግሞ ምዕራፍ 5 ከ11 እስከ ምዕራፍ 6 12 ነው የምናየው። ቆመን እናነባለን የእግዚአብሔር ቃል። ብዙ አላቆያችሁም ዛሬ በጣም ባጭሩና በፍጥነት ነው። ስለዚህ በጣም ጆሮቻችሁን እንፈልጋለን ማለት ነው። ምዕራፍ 6 ነው ማነበው። ምዕራፍ 6 ከቁጥር 4 ጀምሮ ነው ማነበው። ምዕራፍ 6 ቁጥር 4 ማነበው እስከ 8 ነው። እንዲህ ይላል። አንድ ጊዜ ብርሃን የበራላቸው ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። እንቀመጣለን። ስለዚህ አሁን ሴናሪዮን ወይም ደግሞ ያለበትን ሁኔታ በተወሰነ መልክ ለማስረዳት ሞክሬያለሁ። ስለ ሊቀ ካህናቱ ኢየሱስ ማስረዳት ፈለገና ግን ትንሽ ዳተኛ ሆኑበት። ትንሽ እሱን ለመቋቋም ያንን ትምህርት ለመሸከም ተቸገረ። እነሱ አስቸገሩት። ያንን ትምህርት ለማስተጋባት በቃል ለመተርጎም ያለው interpret ለማድረግ ከብሉይ ኪዳን አምጥቶ ትንሽ ስለተቸገረ በመካከል አንድ ነገር ማስገባት ፈለገው። ምን? ማስጠንቀቂያ፣ አንድ warning። ከዛ በኋላ ይቀጥለዋል። ምዕራፍ 7 የሚጀምረው ከዛ ነው አይደል? ከመጀመሪያው ሄዶ ከዘፍጥረት ምዕራፍ 14 ሄዶ የመጀመሪያ መልከ ጼዴቅ የተጠቀሰበት ቦታ ላይ ሄዶ ከዛ ከመዝሙር 110 ላይ ሄዶ ስለ መልከ ጼዴቅ ሁለተኛ ጊዜ የተጠቀሰው እዛ ነው። እዛ ሄዶ ስለ መልከ ጼዴቃዊው ክህነት በደንብ emphasis ሰጥቶ ያስተምራል። ሳምንት እዛ ላይ ትኩረት ሰጥተን ስለ ክርስቶስ ምልጃ እናወራለን ከመልከ ጼዴቅ ጀምረን ማለት ነው። ግን እዛ ጋር ከመሄዱ በፊት አንድ ቆም ማለት የነበረበት ጉዳይ ነበረ፣ serious ስለሆነ። ስለዚህ እናንተም ይሄን ነገር seriously እንድትወስዱት ያስፈልጋል። ጸሐፊው እዚህ ጋር ቆሟል። ምዕራፍ 5 ቁጥር 10 ላይ ቆሞ ሌላ ሐሳብ ጀምሯል ማለት ነው። የጀመረው ምንድን ነው? በቃ በዚህ ጊዜ እኮ እናንተ አስተማሪዎች መሆን ነበረባችሁ። በዚህ ጊዜ እኮ እናንተ ለሌላ መትረፍ ነበረባችሁ። ግን ያላችሁበት ሁኔታ ገና እንደ ሕፃን ወተት ለመጋት እንደሚያስፈልገው ሕፃን ገና ገና በጣም ጨቅላ ናችሁ፣ ገና እንጭጭ ናችሁ፣ አልበስል ብላችሁኛል፣ አስቸግራችሁኛል የሚለውን ሐሳብ ነው እንደውም ገና ይሄ የመጀመሪያ ትምህርት የሚባሉትን ስለ ጥምቀት፣ ስለ ንስሐ ገና የመጀመሪያ foundational የሆኑ ትምህርቶች ጋር ካልተመለስን፣ እዛ ካልከረምን፣ እዛ ሰፈር ካልዋልን፣ ካላደረን እያላችሁ አስቸግራችኋል። እንደገና መሰረትን መመስረት አይጠበቅብንም እኮ፣ እሱን ትታችሁ ወደፊት መገስገስ ወደፊት መሄድ ነበረባችሁ። ስለዚህ አስቸግራችኋል ይላል። የግሪክ አዲስ ኪዳን ላይ እዚህ ክፍል ላይ ብቻ የተጠቀሰ ምዕራፍ 5:11 እና ምዕራፍ 6:12 ላይ የተጠቀሰ አንድ ቃል አለ።
በአማርኛው ምዕራፍ 5 ላይ ትንሽ ቀየር አድርጎታል። ግን sluggish ወይም ዳተኛ የሚለው ቃል አዲስ ኪዳን ላይ እዚህ ሁለቱ ቁጥሮች ላይ ብቻ ነው ያለው። ለዛ ነው ማስጠንቀቂያውም ከ5:11 እስከ 6:12 የሚሄደው። ሲጀምር በዚህ sluggish በሚለው ወይም ዳተኛ በሚለው ቃል ነው የሚጀምረው። ምዕራፍ 6 ቁጥር 12ም ዳተኛ በሚለው ነው የሚጨርሰው። ስለዚህ ዳተኛ አትሁኑ ነው ዋና ሀሳቡ። ዳተኛ መሆን ምንድን ነው የሚለውን ደግሞ ያብራራዋል ቀጥሎ። ስለዚህ ልቡ የጸሐፊው ሀሳብ ምንድን ነው? ዳተኛ አትሁኑ ነው። በዚህ ማስጠንቀቂያ ጀምሮ የዕብራውያን መልእክት ልብ ያልኳችሁ ይሄ ክፍል የሚያበቃው ደግሞ በአራተኛው ማስጠንቀቂያ ነው። አራተኛው ማስጠንቀቂያ ደግሞ ምዕራፍ 10 ከቁጥር 19 እስከ 39። Okay, so አሁን ትንሽ ገብቷችኋል አይደል? የት እንዳሉ ሰዎቹ። አስቸግረውት ማስጠንቀቂያ ሊሰጣቸው ምንድን ነው ያስቸገሩት ደግሞ? አላድግ ብለው ነው፣ አልበስል ብለው ነው፣ mature አልሆን ብለውት ነው፣ አስቸግረውታል። እያልኳችሁ ያለሁት አስቸግረነዋል። እሺ፣ ጌታ ዛሬ የሚናገረን ስላስቸገርነው ነው ለማለት ነው። ምን ሆነን ያስቸገርነው? አልበስል ብለን። ይህንን እያወራ ጸሐፊው አንድ ብርቱ ነገር፣ አጨቃጫቂ ነገር ያቀርባል። ከቁጥር 4 ጀምሮ እንግዲህ እስከ ቁጥር 3፣ ምዕራፍ 6 ቁጥር 3 ድረስ ያለው ጊዜ ስለሌለኝ ብዙ ማውራት አልችልም። አምስት አይነት ትርጓሜዎች አሉት ይሄ ክፍል። የሚያስቸግረው ለዛ ነው። አምስቱንም እኛ ወንጌላውያን ነን የምንተረጉመው። ይሄ ክፍል ስለምንድን ነው? አጨቃጫቂ። ለምሳሌ አንድ መላምታዊ እይታ የሚባል አለ። ቁጥር የመጀመሪያው ከአምስቱ አንዱ መላምታዊ እይታ፣ hypothetical view የሚባል አለ። ይሄ መላምታዊ እይታ እዚህ ክፍል ላይ የሚያወራው ስለ ድነት ነው። ክፍሉ የሚያወራው ስለምንድን ነው? ስለ ድነት ነው ይላል። መላምታዊ እይታ ነው። የዳነ ሰው ግን ድነቱን አያጣም ብሎ ያምናል። መላምታዊ እይታ። So እዚህ ክፍል ላይ ጸሐፊው እያደረገ ያለው፣ ተደራሲያኑ አማኞች ናቸው። ስለዚህ ጸሐፊው እያደረገ ያለው ምን መላምት አይደል ራሱ? Maybe if፣ ምናልባት if ነው፣ possible አይደለም፣ if ነው፣ መላምት ነው። አንድ ሰው ቢክድ ሊያጋጥመው የሚችለውን ነገር እያስረዳ ነው ነው የሚሉት። ገብቷችኋል? አንድ ሰው ምን ቢል ቢክድ ሊያጋጥመው የሚችለውን ነገር ነው የሚያስረዳው፣ ግን ሊክድ አይችልም። ስለዚህ ምንድን ነው እያደረገ ያለው? መላምት ነው የሚል hypothetical view ወይም መላምታዊ እይታ ይባላል። በጣም ደካማው እይታ ነው። እግዚአብሔርን አስባችሁታል? በመላምት ሲያስረዳ። እነዚህ ነገሮች ሁሉ ለምን ወደዚህ እንደሚያመጡን በኋላ እነግራችኋለሁ። View ዎች የሚመጡት ታውቃላችሁ፣ theological background ይዘን ስንመጣ ነው ወደ እግዚአብሔር ቃል። ለምሳሌ ጥምቀት ያድናል የሚሉ ሰዎች መጽሐፍ ቅዱስ ውስጥ ብዙ ማስረጃ አላቸው። ጥምቀት ያድናል ብለው ከጀመረ በጣም ብዙ ማሳመኛ አለው መጽሐፍ ቅዱስ። ከዛ ከጀመራችሁ ማለት ዋናው እናንተ መነጽራችሁ ነው። What matters። ድነት ያድናል ካላችሁ አሳም፣ አያድንም ካላችሁ፣ ስለዚህ እናንተ ጋር ያለው presupposition ቅድመ እሳቤ ነው matter የሚያደርገው። So ብዙዎች የሚቸገሩት ቅድመ እሳቤ ስላለ ነው። አንዱ ይሄ ነው። ሁለተኛው test of genuineness view የሚባል ወይም ደግሞ የእውነተኛነት መፈተሻ፣ የእውነተኛነት ሙከራ እይታ ልትሉት ትችላላችሁ። ይሄ እይታ ደግሞ የምታውቁት ካልቪን ወይም ጆን ካልቪን፣ ጆን ኦውን የሚባል በጣም የታወቀ፣ በዕብራውያን ላይ I think የእሱን ያክል volume ያለው commentary የሰራ የለም። ሶስት volume ነው ያለው። እያንዳንዱ 1000 1000 ምናምን ገጽ ነው። በጣም huge commentary ያለው ዕብራውያን ላይ እንደውም ጆን ኦውን ማለት ነው። ጆን ካልቪንም ዕብራውያን ላይ commentary ያለው። ሌላኛው ደግሞ በጣም የምናውቀው ዋይን ግሩደም ነው። ዋይን ግሩደምን እናውቀዋለን። እነዚህ ሶስቱ በተለይ ያቀነቅኑታል ይህንን view ወይም ይህንን አመለካከት ይከተላሉ። Test of genuineness view ነው የሚለውን ማለት ነው። እንግዲህ በእነሱ አመለካከት የተጠቀሱት ሰዎች የእምነት ቃል አውጥተው የነበሩ ናቸው። ምን ያሉ? የእምነት ቃል አውጥተው ምን ማለት ነው? የእምነት ቃል አውጥተው ማለት church መጥተው ዓለምን ክጃለሁ፣ ኃጢአትን ክጃለሁ እያሉ፣ ከዛ ጌታ ኢየሱስ ክርስቶስን ተቀብያለሁ፣ የዘላለም ሕይወት አግኝቻለሁ እያሉ የእምነት ቃል ወይም confession የምንለው ማለት ነው። ምን ብለው ነበረ? አውጀው ነበረ፣ አውጥተው ነበረ ብለው ያምናሉ። ነገር ግን እውነተኛ አማኞች ያልነበሩ ናቸው ነው የሚሉት ሙግቱ። የእምነት ቃል አውጥተው ነበር እንጂ ከልብ ከእውነት አላመኑም ነበረ። ይሄም የሚረጋገጠው ሲክዱ ነው የሚል ነው። ሲክዱ መጀመሪያም እውነተኛ እንዳልነበሩ፣ መጀመሪያም ዝም ብለው ሃሌሉያ ብለው ነበር እንጂ አላመኑም ነበረ የሚል ሙግት ያቀርባሉ። እንግዲህ ካልቪንን ለምትወዱት ያስኬዳል፣ ግሩደምንም ለምታፈቅሩት ያስኬዳል። ግን ለእኔ weak argument ከምላቸው አንዱ ይሄ ነው። ለምን በኋላ እነግራችኋለሁ። ሶስተኛው means of salvation ወይም ደግሞ ለምክንያተ ድህንነት የሚውል ነው የሚሉ ናቸው። ምናልባት እንግዲህ ቴዎሎጂ አካባቢ ላላችሁ ሰዎች እነ ቶማስ ሽሬነር የሚባል በጣም የታወቀ theologian አለ። ሲጉርድ ግሬንሄም የሚባል የኔም supervisor ነበረ እንደ አጋጣሚ ሲጉርድ ደግሞ። እነዚህ እና ብዙዎቻችሁ ደግሞ ስፐርጀንን ልታውቁ ትችላላችሁ። እነዚህ የሚያቀነቅኑት view ነው ይሄ means of salvation። እነዚህ ሰዎች ደግሞ ምን ብለው ነው የሚተረጉሙት ክፍሉን? ሰዎቹ የዳኑ ሰዎች ናቸው። ግን እግዚአብሔር ይህንን የማስጠንቀቂያ ክፍል እየተጠቀሙ ያለው የእርሱ የሆኑትን፣ እግዚአብሔር ማለት ነው፣ የእርሱ የሆኑትን እስከ መጨረሻው ለማጽናት፣ እስከ መጨረሻው የእርሱ የሆኑት እስከ መጨረሻው የሚጸኑ ናቸው። በእነዚህ ሰዎች አመለካከት የእርሱ የሆኑት እስከ መጨረሻ የሚጸኑ ናቸው። ስለዚህ once saved always saved ነው። በእነዚህም ቅድም ሁለተኛ በነገርኳችሁም ሰዎች መሰረት ያው የሮሜ ላይ ስትሄዱ፣ ኤፌሶን ላይ ስትሄዱ support አላቸው እነዚህ ትምህርቶች፣ ያው ብቻ አይደለም እንጂ ማለት ነው። ስለዚህ እግዚአብሔር እስከ መጨረሻው የእርሱ የሆኑትን እስከ መጨረሻው ለማጽናት እግዚአብሔር የሚጠቀምበት ምክንያት ነው ነው የሚሉት። ማስፈራሪያዎቹ፣ እነዚህ warning ኦቹ፣ ማስጠንቀቂያዎቹ የእርሱ የሆኑትን ብቻ እስከ መጨረሻው እንዲሄዱ እንደ ምክንያት ይጠቀምበታል ነው። በጣም ነው የሚከብደው ይህንን ራሱ መቀበል ለእኔ፣ ለእናንተ አይደል። ማለት እግዚአብሔር እስከ መጨረሻው እንደሚጸኑ ካወቀ ለምንድን ነው የሚያስፈራራው? ባለፈውም ብያችኋለሁ አይደል? ልጃችሁን የማያቃጥል እሳት ምንም እንደማይቃጠል እያወቃችሁ እንትን ይሄ artificial በ light ና በክር በጨርቅ የሚንበለበል እሳት artificial እንደሆነ እያወቃችሁ ልጄ እሳት ነው እንዳያቃጥልህ ትሉታላችሁ። እንደ human እንኳን ነው የምላችሁ፣ እንደ ሰው የሚያቃጥል ስለሆነ ነው አይደል ምንከለክለው? እሳት ነው ውፉ ነው የምንለው ማለት ነው። እኔ እግዚአብሔርም እንደዛ አይመስለኝም። Unless it is real ወይም ነገሩ ጉዳዩ እውነት እስካልሆነ ድረስ ያስፈራራል ብዬ አላስብም። ስለዚህ እግዚአብሔር means ማስፈራሪያን means ያደርጋል ብዬ አላስብም። ሲጀመር እግዚአብሔርንም ዋሾ ያደርገዋል አይደል? የማያቃጥል ነገር ያቃጥልሃል ተው አትንካ ካለ እግዚአብሔር ራሱ ዋሾ ነው ማለት ነው አይደል? መጀመሪያ ያቃጥልሃል እንዳትነካ ካለ እግዚአብሔር ዋሽቶ እያጸናን ነው ማለት ነው። ያስኬዳል? I don't know, it's up to you። ሌላኛው የሽልማት ማጣት እይታ የሚባለው ነው፣ ወይም loss of reward view ይባላል። እነዚህ ሰዎችም ሰዎቹ አማኞች ናቸው ወይም saved የሆኑ ናቸው ብለው ያምናሉ። ነገር ግን ክርስቶስን የሚክዱ ሳይሆኑ ከሽልማት የሚጎሉ ናቸው ብለው ያምናሉ። እዚህ ክፍል ላይ የተጠቀሰው ሀሳብ ከሽልማት ስለመጉደል so reward ነው። Loss of reward view ማለት ራሱ ሽልማትን የማጣት ነው። መጨረሻ ላይ ሮጠን ሮጠን እዛ ስንገናኝ እዚህ ጋር የተከሰቱትን ነገሮች፣ ለምሳሌ የካዱ የተባሉት መጨረሻ ላይ ምን የማያገኙ ናቸው? ሽልማት የማያገኙ ናቸው የሚሉ አሉ። እንደ ዴቪድ አለን አይነት ደግሞ ሰዎች እነዚህን ምልከታዎች ያስቀምጣሉ። ታዲያ ምንድን ነው ክፍሉ የሚለው? አምስተኛውን እይታ እና ከአውዱ አንጻር ልክ ይሆናል ብዬ ማስበውን ዛሬ እኔ ባጭሩ አካፍላችኋለሁ። መጀመሪያ አራት ነጥቦችን ነው የምናነሳው። ስለዚህ ቶሎ ቶሎ ስሙኝ ሰዓት ስለሌለን። የመጀመሪያው ተደራሲያኑ እነማን ናቸው? የመጀመሪያው ጥያቄ እዚህ ክፍል ይህን ክፍል understand ለማድረግ ተደራሲያኑ ማን ናቸው? ጸሐፊው ስለማን ነው እያወራ ያለው? ጸሐፊው እዚህ ክፍል ላይ የዘረዘራቸው ነገሮች ማንን ነው የሚገልጸው የሚለውን መረዳት ያስፈልጋል። ስለዚህ ከክፍሉ ስናይ ቁጥር 6 1ን ስናይ ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን፣ እነማ ትተን ማለት ማን ነው ተደራሲው? ትተን ካለ ማን ነው ተደራሲው? እኛ። ትተን ካለ እኛ ነው።
ትታችሁ ከሆነ እናንተ ነው። ትተን ካለ እኛ ነው አይደል? ስለዚህ ተደራሲያኑ እነማን ናቸው? እኛ። ማንን ጨምሮ? ጸሐፊውን ጨምሮ። ማስጠንቀቂያው ክፍል ውስጥ ያለ ነገር ነው እያወራኋችሁ ያለሁት። የሚጀምረው ከቁጥር 11 ነው። እኔ ያወራሁላችሁ ግን ምዕራፍ 5 11 ላይ ነው የሚጀምረው። እኔ 6 ላይ መጥቼ ነው ያወራሁላችሁ። ተደራሲያኑ እኛ ብሎ እያወራ ያለው ጸሐፊው እሱን ያካትታል ከዚህ ክፍል እንደምንረዳው ማለት ነው። ሌላው ከዚሁ ማስጠንቀቂያ የምንረዳው ምዕራፍ 6 ቁጥር 9 ላይ ወዳጆች ሆይ ይላል። እነማን ሆይ? ወዳጆች ሆይ። ባለፈው ሳምንትም አይተናል አይደል? ወንድሞች ሆይ 3:12 ላይ እነዚህ ቃላት ማንን ነው የሚገልጹት? አማኙን አይደል? ያመን ወዳጆች ሆይ፣ ወንድሞች ሆይ እያለ ካወራ ተደራሲያኑ እነማን ናቸው ማለት ነው? አማኞች ናቸው ማለት ነው። ስለዚህ በዕብራውያን መልእክት መሰረት ሲጀመር ተደራሲያን ያልሆኑ ተደራሲያን የሉም እዚህ ውስጥ ማለት I mean አማኞች ያልሆኑ ተደራሲያን የሉም። የዕብራውያን መልእክት ሙሉ ለሙሉ ለአማኞች ነው የተላከው። ሙሉ ለሙሉ ከዳር እስከ ዳር ማለት ነው። አንድም ቦታ ላይ ወጣ ብሎ ለእንትን ወገን ለእንትን እንትን እንዳልኩት ለእንትን ራሱ ሲል አታገኙትም። ሙሉ ለሙሉ የሚያወራው መልእክቱ ለአማኞች ነው። ስለዚህ ተደራሲያኑ እነማን ናቸው? አማኞች ናቸው። ከዛ ሁለተኛው ስጋቱ የተሰጋው ምንድን ነው? ወይም አንድ ስኮት ማክናይት የተሰኘ ሰው ደግሞ ኃጢአቱ ምንድን ነው ብሎ ይጠይቃል። እዚህ ክፍል ላይ ኃጢአቱ ማለት ስጋት የሆነው ጸሐፊው ይህንን መልእክት እንዲጽፍ ስጋት ያደረገው issue ምንድን ነው ብሎ ያነሳል። እዚች ላይ ትንሽ ረገጥ አድርጌ አወራለሁ። መካድ ነው። ስጋቱ ምንድን ነው? መካድ ነው። ይዘረዝር ይዘረዝርና ቁጥር 6 ላይ በኋላም የካዱትን ነው የሚለው። መቼ? እስኪ በኋላ በሉ። በኋላ የካዱትን ማለት በፊትስ? በፊት ምን ብለው ነበር? So through time happen ያደረገ ነገር ነው። ከዛ በፊት የነበሩ ሳይሆኑ የሆነ ጊዜ ላይ ነው ወደዚህ ህይወት ደርዝ የደረሱት እንጂ ከዛ በፊት አልነበሩም ማለት ነው። So በኋላ የካዱትን ነው የሚለው። So ስጋቱ ምንድን ነው? መካድ ነው። ኃጢአቱ ምንድን ነው? ክህደት ነው። Apostasy ነው። ስለ apostasy ምዕራፍ 3 ቁጥር 12 ላይ አውርቻለሁ አይደል? Fall away ስለማድረግ ሕያው እግዚአብሔርን የሚያስክዳችሁ አይደል ያለው? ማንን? ሕያው እግዚአብሔርን የሚያስክድ ሰው። ሕያው እግዚአብሔርን የመካድ ምን አለ? Tendency ያለው የሰው ልጅ። እዚህ ክፍል ላይም እየተነገረ ያለው ይሄ ነው። Apostasy ነው። Fall away ብሎ ነው ESV የሚተረጉመው። መካድ ነው። የመካድ አደጋ ነው። ስለዚህ የሚክድ የሚለው አደጋ ነው ማለት ነው። የሚክዱት ግን እነማን ናቸው ነው አሁን debate ኡ። Okay፣ የሚክዱት እነማን ናቸው ሲባል እራሱ ዘርዝሯቸዋል። የመጀመሪያ ብርሃን የበራላቸው፣ ካዱ የተባሉት ቁጥር 1 እነማን ናቸው? ብርሃን የበራለት ኢአማኝ አለ? Is this possible? አዲስ ኪዳን ላይ ብርሃን አብዛኛው ከክርስቶስ ጋር ተያይዞ ነው አይደል? በተለይ ዮሐንስ ወንጌል ምዕራፍ 1ን ብታዩ ማለት ነው። ምዕራፍ 7፣ ምዕራፍ I mean ቁጥር 7፣ 8፣ 9 አይደል? 9 ላይ ደግሞ በደንብ አይደል? ለዓለም የሚያበራው ብርሃን ወደ ዓለም ይመጣ ነበር አይልም? ብርሃን አዲስ ኪዳን ላይ በብዛት ከኢየሱስ ክርስቶስ ጋር ተያይዞ ተገልጿል። ግን እንደው እንዳልኳችሁ ዕብራውያን ብቻ እንዳለው ሰው ደግሞ እኒህ ከተባለ አንድ ክፍል ላይ ልውሰዳችሁ። ምዕራፍ 10፣ ዕብራውያን ምዕራፍ 10 ቁጥር 32 ላይ እንደዚህ ይላል። ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን ዘመን አስቡ። ምን ከሆነላችሁ በኋላ? ብርሃን። The same word ነው የሚጠቀመው የግሪኩ ራሱ፣ exactly the same word enlightenment የሚለውን ነው የሚጠቀመው። እዚህ ክፍል ላይ ማንም መካድ የማይችለው ነገር ቢኖር ተደራሲያኑ አማኞች ናቸው። ምክንያቱም ብርሃን ከበራላችሁ በኋላ በብዙ ስቃይ እኮ አልፈው እኮ በብዙ መከራ አልፈዋል። እሱን ዘመን ምን በሉ? አስቡ። ታዲያ እሱን ዘመን አስቡ የሚባሉ ያላመኑትን ነው አይደለም። አምነው ቁጭ ያሉትን የሆነ ጊዜ ምን ያለላቸው ብርሃን የበራላቸው ነው። So ብርሃን መብራት ምንድን ነው ሲባል ብዙዎች ቅድም እንዳልኳችሁ ስኮት ማክናይት፣ አንድ ደግሞ በጣም በዚህ ሀሳብ ላይ እኔም አብሬ የምጋራው ሰው አለ፣ ጋርዚሊ ኮክሬል የሚባል። እነሱም ምንድን ነው ይሄ enlightenment ወይም የብርሃን መብራት? Conversion ን፣ ወደ ክርስትና መምጣትን፣ ጌታ ኢየሱስ ክርስቶስን መቀበልን ነው አንድ ሰው በጨለማ ነበር አይደል?
ብርሃን ሲበራለት ማለት ወደ ህይወት turn ሲያደርግ፣ ወደ ክርስትና ሲመጣ፣ ወደዚህ ወደ ቅዱሳን ጉባኤ ሲመጣ፣ ያ የቀደመው የጨለማ ህይወቱ አብቅቶ ወደ ብርሃን ሲመጣ ማለት ነው። Enlightened ሲሆን፣ ሲበራለት፣ ሲገባው፣ understand ሲያደርግ የእውነትን እውቀት ይለዋል አይደል? ምዕራፍ 10 ላይ እንመጣበታለን። የእውነትን እውቀት ከተቀበላችሁ በኋላ ይላል አይደል? እውነትን ከተቀበላችሁ በኋላ አይደለም የሚለው፣ ወይም ካወቃችሁ በኋላ አይደለም የሚለው። ሁለቱ ይለያያሉ። አንዳንድ ሰው እውነትን ሊያውቅ ይችላል። አንዳንድ ሰው ደግሞ እውቀትን ሊያውቅ ይችላል። እኛ የእውነትን እውቀት ነው የተቀበልነው። By the way ማለት we have እውነቱም አለን፣ ያንንም ደግሞ የእውነቱን ደግሞ እውቀት with understanding ማለት ነው የተቀበልነው። ስለዚህ በርቶላቸዋል። የበራላቸው እነማን ናቸው? አማኞች ናቸው። ስለዚህ የካዱት ምን ያሉ ናቸው ማለት ነው? አስቀድመው converted የነበሩ፣ አስቀድመው አምነው በጌታ በኢየሱስ ክርስቶስ አምነው ድነው የነበሩ ናቸው ማለት ነው። ሁለተኛ ሰማያዊ ስጦታ የቀመሱትን ይላል። ሰማያዊ ስጦታ የቀመሱትን፣ የቀመሱት የምትለዋ ቃል ዕብራውያን 2:9 ላይ ተጠቅሳለች። ዕብራውያን ቁጥር 2፣ I mean ዕብራውያን ምዕራፍ 2 ቁጥር 9 ላይ፣ እዛ ላይ ምን ብላ የተቀመጠችው? ሞትን ይቀምስ ዘንድ ተብላ። ስለማን ነው? ስለ ኢየሱስ ክርስቶስ አይደል? ባለፈው ያየነው ማለት ነው። ሞትን ይቀምስ ዘንድ ከመላእክት ለጥቂት አሳነስከው። ምን ይል ዘንድ? ሞትን። ሞትን መቅመስ ማለት ምን ማለት ነው? እ እ መሞት። በቃ ሞትን ይቀምስ ዘንድ ማለት ምን ማለት ነው? እንዲች ሞትን አይደለማ። ሞትን መቅመስ ማለት ምንድን ነው? መሞት ነው። ሰማያዊውን ስጦታ መቅመስ ማለት ሰማያዊውን ስጦታ መቅመስ ነው። ስለዚህ ሰማያዊውን ስጦታ የቀመሱትን ማለት ምን ማለት ነው? ከሰማይ ከሆነው እግዚአብሔር ከላከው፣ ምዕራፍ 3 ቁጥር 1 ላይ አይተናል አይደል? አይደል? የእምነታችን ሐዋርያና ሊቀ ካህናት ያልነው ማለት ነው። ከሰማያዊ ጥሪ ተካፋዮች የሆናችሁ አይደል የተባለው? አሃ፣ እሱ ከሰማያዊ ጥሪ ተካፋዮች የሆኑ ማለት ምን ማለት ነው? የእግዚአብሔር ጥሪ የደረሳቸው ማለት ነው አይደል? ከሰማያዊ ጥሪ ስጦታ የቀመሱ ማለት ደግሞ ያንን ስጦታ experience ያደረጉ ማለት ነው። By the way መቅመስ የሚለው ዘይቤያዊ አጠቃቀም experience ያደረጉ ማለት ነው። የተለማመዱ፣ ሰማያዊ ስጦታ በህይወታቸው ውስጥ የኖሩት፣ experience ያደረጉት ማለት ነው። ስለዚህ ስጦታውን experience ማድረግ ደግሞ የሚችለው ማን ነው? ያመነ ነው። ሳያምኑ ሰማያዊ ስጦታ experience ማድረግ ይቻላል? ይቻላል? አላቅም። የእናንተን ሳታምኑ አድርጋችኋል? እ እኔ እንጃ። ሰው እኮ ልዩ ልዩ ነው። I don't think ይሄ ነገር possible አይመስለኝም። ሶስተኛ ከመንፈስ ቅዱስ ተካፋዮች ይሁን። በቃ ይሄ ይገለዋል። ከመንፈስ ቅዱስ ተካፋዮች የሆኑትን ይላል። ተካፋይ ወይም ሜቴኮስ ይባላል የግሪኩ ቃል። ይሄ ተካፋይ የሚለው participate ማድረግ ማለት ነው። ካላመናችሁኝ ዕብራውያን ምዕራፍ 2 ቁጥር 14 ሄዳችሁ አንብቡ። ዕብራውያን 2:14 ላይ ስለ ኢየሱስ ክርስቶስ በስጋና በደም እንዲሁ ተካፈለ የምትለዋ ቃል ናት። ሜቴኮስ ተመሳሳይ ቃል ነው። ኢየሱስ ክርስቶስ በስጋና በደም ተካፈለ ማለት ምን ማለት ነው? ሰው ሆነ ማለት ነው። ስለዚህ ከመንፈስ ቅዱስ ተካፈሉ ማለት ምን ማለት ነው? መንፈስ ቅዱስ በእነሱ ውስጥ አድሮ ነበረ ማለት ነው። መንፈስ ቅዱስ ደግሞ በማያምን ላይ፣ አዎ፣ እንደውም ለሐዋርያት ሲናገር ኢየሱስ ክርስቶስ ዮሐንስ መልእክት ላይ ዓለም አያውቀውም አላለም? እናንተ ግን በእናንተ ውስጥ ስለሚኖር ታውቁታላችሁ። ስለዚህ መንፈስ ቅዱስን ሊያውቅ የሚችለው፣ experience ሊያደርግ የሚችለው ማን ነው? አማኝ እና አማኝ ብቻ ነው። ስለዚህ መንፈስ ቅዱስን experience አድርጋችኋል ወይም ከመንፈስ ቅዱስ ተካፍላችኋል ተብለው ኢአማኝ የሆነ ይሄ የማይቻል impossible ነው። By the way መንፈስ ቅዱስን የተካፈለ ኢአማኝ የማይቻል። ስለዚህ አሁን ካዱ የተባሉት ሰዎች ምን ብለው ነበረ? መንፈስ ቅዱስን ተካፍለው ነበረ። አራተኛ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱ ናቸው። አሁን እዚህ ጋር ሁለት ነገር ነው አይደል? ደርቤ ያወራሁት አራተኛ ብዬ እንደዛ ነው። ይሄ participle clause በአማርኛ ምን እንደሆነ እኔ እንጃ። ተመሳሳይ ነገር ነው የሚጠቀመው። የዋህ ኃላፊ ጊዜ የሚባል አለ በእንትን ውስጥ፣ ይሄ tense ውስጥ፣ በእንግሊዝኛ ደግሞ aorist የሚባል ነገር ትንሽ ውስብስብ፣ ልክ ይሄ past present እንደምንለው ማለት ነው። ተመሳሳይ ናቸው። ሁሉም በአንድ አይነት አንድ አይነት ናቸው። Repeat እየደገመው ነው፣ እንደዚህ እንደ መድገም ነገር ነው። የበራላቸውንም ሲል፣ ስጦታውን የቀመሱትንም ሲል፣ ከመንፈስ ቅዱስም የተካፈሉትንም ሲል ተመሳሳይ ናቸው። ነጠላ ነጠላ ናቸው። እዚህ ጋር ግን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የሚለውን በአንድ ነው። ስለዚህ እንደውም መልካሙን የእግዚአብሔርን ቃል ሳይሆን የሚለው የእግዚአብሔርን ቃል መልካምነት ነው። እንደውም አረፍተ ነገሩ የእግዚአብሔርን ቃል መልካምነት እና የሚመጣውን ዓለም ኃይል የቀመሱ ማለት ነው። የእግዚአብሔርን ቃል መልካምነት የእግዚአብሔርን ቃል ከተቀበሉ ሰዎች ውጪ በማንም አይቀመስም። የእግዚአብሔርን ቃል መልካምነት የቀመሰው የእግዚአብሔርን ቃል አምኖ የተቀበለ ነው። Experience የእግዚአብሔርን ቃል መልካምን ማለት ልክ መዝሙረኛው እንዳለው ማለት ነው። ከማር ይልቅ በአፌ ጣፈጠኝ አላለም። ምን ስላለው ነው? ስለቀመሱ። ሳትቀምሱት መልካምነቱን experience ማድረግ አትችሉም። ስለዚህ የእግዚአብሔርን ቃል የሚበላው ማን ነው? ያመነ ነው። እሱን እንኳን ብትተውት በጣም ከባድ የሚሆነው ሊመጣ ያለውን የዓለም ኃይል የቀመሱትን ይላል። Wow! ምን ሊመጣ ያለውን የዓለምን ኃይል እንዴ possible ነው? ገና ቅድም እንዳልኳችሁ የሚመጣ ዓለም አለ ብያችኋለሁ አይደል? ሶስተኛው ያለፈ ዓለም አለ፣ አሁን አለ፣ አሁን ያለንበት የመጨረሻው ዘመን ነው፣ የመጨረሻው ዓለም ነው። ደግሞ ምን አለ? የሚመጣ ዓለም አለ። ገና የሚመጣ ዓለም ማለት ኢየሱስ ክርስቶስ ይዞት የሚመጣው መንግስት ማለት ነው። የእግዚአብሔር መንግስት በአሁንና በመምጣት መካከል የተወጠረች ናት። Already but not yet የሚል concept ውስጥ ነው ያለችው የእግዚአብሔር መንግስት። ምን ማለት ነው? የእግዚአብሔር መንግስት መጥታለች፣ ግን ትመጣለች። አይጋጭም? ይጋጫል እና እንቀበለዋለን። አሜን። አራት ነጥብ። የእግዚአብሔር መንግስት ምን ብላለች? መጥታለች፣ ግን በሙላት አልመጣችም። አልመጣችም። በሙላት ግን ምን ትላለች? ትመጣለች። ስለዚህ አሁን እኛ የምንጠብቀው ምኑን ነው? በሙላት የምትመጣውን የእግዚአብሔር መንግስት ማለት ሙላቷ ክርስቶስ የሆነባትም ማለት ነው። ክርስቶስ በመካከላችን የሚሆንበትን ያቺን መንግስት እንጠብቃለን። መከራ የሌለባትን፣ ስቃይ የሌለባትን፣ ሀዘን የሌለባትን መንግስት እንጠብቃለን። አሁንስ የእግዚአብሔር መንግስት በመካከላችን ናት። Yes፣ ግንስ ትገፋለች፣ ትሰደዳለች፣ በሙላት ስላልመጣች ማለት ነው። ከዛኛው ገና ከሚመጣው ዓለም አቅምሶናል ነው የሚለው። ሃሌሉያ! እንዴ ቀምሰናል። አዎ፣ ከየትኛው? አሁን ካላየነው፣ ዓይን ያላየው ጆሮ ያልሰማው እንዳልኳችሁ ሳምንት ከዛ አስደርጎናል። ምኑን? ሰላሙን። ምኑን? ደስታውን። ምን ይመስላል ደስታው? ሙሉ ለሙሉ ንገሩኝ እስቲ። አናውቀውም። እና ትንሽ ግን ቀምሰናል። የሆነ ሰላም አለው። የሆነ ሰላም አልቀመስንም። ያ ሰላም ማለት የሚመጣው መንግስት ይዞት ከሚመጣው ውስጥ ያለ ነው። ግን ትንሽዬ ናት፣ የኛ ቀምሰናት ነው። በሙላት ሲመጣ ሁከት የሌለበት ሰላም፣ በሙላት ሲመጣ ደስታችን ሐሴት ሙሉ የሆነበት መንግስት ይመጣል። ከዛ ግን ምን አድርጓቸዋል? እነዚህን ሰዎች አቅምሷ። ከሱ የሚቀምሱት የዳኑ ናቸው፣ ያመኑ ናቸው። ሳያምኑ ከሱ መቅመስ አይቻልም። እነዚህን ሁሉ ከሆኑ በኋላ ምን ይላቸዋል? የካዱትን በኋላ የካዱት ምን ማለት ነው? እነዚህን ሁሉ experience ካረጉ በኋላ ምን ያሉ? የካዱ። ቀምሰው፣ በጣም ነው የሚያበሳጨው። ከሚመጣው ዓለም አቅምሷቸው እንዴት አስችሏቸው ነው የካዱት? አላቅም፣ አላቅም እንዴት እንዳስቻላቸው። ግን ምን ብለዋል? ክደዋል። ስለዚህ ምንድን ነው እያለ ያለው? የቀመሰ ሰው የቀመሰውን ነገር ሊሸመጥጥ በሉት። የቀመሰ ሰው አልቀመስኩም ማለት ይችላል፣ ይችላል። ሁኔታው አስገድዶት ሊሆን ይችላል፣ አላቅም። የገባበት እስር ቤት ሊሆን ይችላል፣ አላቅም። ግን የበራልኝ ብርሃን አልነበረም ማለት ይችላል ሰው። እንደ አይነት tendency ያለው ነው። ደስ የሚለኝ እንኳንም በዚህ ልክ ደካማ ሆነን። እኔ በጣም ደካማ እንደሆነ ነው የሚያሳየኝ ይሄ። በጣም እግዚአብሔር ያስፈልገናል። በጣም ጸጋ ያስፈልገናል። የካዱት የሚለው fall away ነው ወይም apostasy ን commit ማድረግ ወይም ክህደትን መፈጸም ማለት ነው። ስለዚህ አንዴ ይህንን ስጦታ የተቀበለ ሰው ምን ሊል ይችላል? ይችላል ማለት ነው። ሁለተኛው ነጥብ ይሄ ነው። ሶስተኛ፣ ሁለተኛ ነጥብ ስላችሁ ገብቷችኋል አይደል? አንደኛ ተደራሲያን እነማን ናቸው ብያለሁ። ሁለተኛ ደግሞ የተሰጋው ኃጢአቱ ምንድን ነው ብለናል? ክህደት ነው። የካዱት ደግሞ እነዚህ የዘረዘርኩላችሁ አራቱ ናቸው። ሶስተኛ የሰባኪው ዓላማ ምንድን ነው? ማስጠንቀቅ ነው። ዓላማው ሊገባን ይገባል። እዚህ ክፍል ላይ የሰባኪው ዓላማ ምንድን ነው? ማስጠንቀቅ ነው። ተጠንቀቁ፣ ተጠንቀቁ። ታስታውሳላችሁ ምዕራፍ 2 ቁጥር 1 ላይ ተጠንቀቁ። ምዕራፍ 3 ቁጥር 12 ላይ ተጠንቀቁ ብለን ነበር አይደል? So warning passage ራሱ የተባለው ለዛ ነው፣ ማስጠንቀቂያ ስለሆነ ተጠንቀቁ ነው። ጸሐፊው የፈለገው እንዲጠነቀቁ ነው። ለምንድን ነው እንዲጠነቀቁ የፈለገው? የሚመልስልኝ ለምን? ምን ስላለ ነው? መካድ ባይኖር ለምን ያስጠነቅቃቸዋል? ማለት እንዳትወሰዱ አይደል ያለው ምዕራፍ 2 ላይ ቁጥር 1 ላይ ስለ መርከቧ ምናምን ነግሬያችኋለሁ። አሃ፣ መወሰድ ሳይኖር ነው እንዳትወሰዱ ያለው። አይ መወሰድ የለም ግን እንዳትወሰዱ አይነት ነው አይደለም። ምን አለ? የመወሰድ probability አለ። 0.000001 ሊሆን ይችላል chance ኡ፣ ግን ምን አለ? አለ። It's okay። የለም፣ መወሰድ አለ፣ መካድ አለ። ለዛው ማንን? ሕያው እግዚአብሔርን ማለት አሁን ያለውን ማለት ነው። አሁንም ድረስ exist ማለት the living God ማለት ነው። አሁንም ሕያው የሆነውን እግዚአብሔርን ሰው ሕያው አይደለህም ብሎ ሊክደው ይችላል። Possibility ው አለ። ስለዚህ የሰባኪው ዓላማ ባጭሩ ዳተኛ እንዳትሆኑ፣ እንዳትክዱ ተጠንቀቁ ነው። ጊዜን አልገልም እዛ ላይ፣ አራተኛውን የመጨረሻው ላይ ስለሆነ focus ላድርግ። እንግዲህ በ5 ደቂቃ መዘዙ ምንድን ነው? አሁን እንግዲህ ይሄ ነው አጨቃጫቂ ይሄ ነው። መዘዙ ምንድን ነው? እነዚህ ሰዎች እሺ ካዱ፣ እሺ ከዛስ ምንድን ነው የሚሆኑት? ብርሃን በርቶላቸው ነበር። አዎ ችግር የለውም፣ ይሄ የበራላቸው ብርሃን አሳዶም ቢሆን መልሶ ያመጣቸዋል የሚላል። የትም ይግባ እንጂ በግ ከሆነ በግ ነው። ወደ ፍየልነት መቼም አይቀየርም። በግ ምንድን ነው? በግ ነው። ሸልተውም ላጠውም ገሽልጠውም በግ ከሆነ ምንድን ነው? በግ ነው የሚል የበግ መንፈስ አለ። Literal በግ አይደለም እኮ መጽሐፍ ቅዱስ የሚያወራው አይደል? ዘይቤያዊ አይደል እንዴ? በግ እኮ ሲል እኮ character እንጂ እያወራ ያለው፣ የበግ character እንጂ እያወራ ያለው ስለ በግየው ነው እንዴ? እስኪ አጠገባችሁ ያለውን ሰው ስለ በግየው ነው ወይ ይበሉት። እንደዛ ነው እንዴ? So consequence ኡ ምንድን ነው? መዘዙ ምንድን ነው? በጣም የሚከብድ ነው መዘዙ። By the way እንዲህ ነው የሚለው፣ ለንስሐ ማደስ አይቻልም። መዘዙ ይሄ ነው። ለንስሐ ማደስ አይቻልም አንደኛው ማለት ነው። ሁለተኛው መጣል ነው መዘዙ። ሶስተኛ መረገም ነው። መጨረሻውም መቃጠል ነው ነው የሚለው። መዘዞቹ ይህ ናቸው። የካደው ሰውዬ ማለት ነው። Apostate ያደረገው ማለት ነው። የሄደው የሸፈተው ሰውዬ ምንድን ነው እጣ ፈንታው? እሱን ለንስሐ ማደስ የማይቻል ነው። መጣል ነው የሚቀርለት፣ መረገም ነው፣ መጨረሻውም መቃጠል ነው ነው። ለንስሐ ማደስ አይቻልም የሚለው ግን ምንድን ነው? ፈትኗቸው አያውቅም ይሄ ቃል? ማለት ለንስሐ ማደስ የማይችለው ነው የማይቻለው ነው ምንድን ነው? ምንድን ነው ውስብስቡ? አንድ ክሬግ ኮስተር የሚባል scholar አለ፣ በጣም ወደው በዚህ በዕብራውያን ላይ commentary የጻፈ ሰው ማለት ነው። ሶስት ትርጓሜዎችን ያስቀምጣል። የመጀመሪያው የካደው ሰው ራሱን በንስሐ ማደስ አይችልም ማለት ነው የሚል አመለካከት አለ ይላል። Psychological capacity የለውም እንደማለት ነው። ሰውየው psychologically አንዴ fall away ካረገ፣ አንዴ ከካደ በኋላ ተመልሶ ለንስሐ እድል ማግኘት አይችልም። መንገዱ blocked ነው፣ ዝግ ነው የሚል ነው። ይሄ አመለካከት አያስኬድም አይደል? ከመጽሐፍ ቅዱሳችን ጋር ብዙ ጥቅሶች ማንሳት እንችላለን። ለዚህ እግዚአብሔር ምንድን ነው? መሐሪ ነው፣ ይቅር ባይም ነው ይላል አይደል? ስለዚህ የወደቀ ይነሳል፣ የሳተ ይመለሳል፣ ጻድቅ ሰባቴ ይወድቃል። ስንቴ ይነሳል? ይነሳል። ምን ማለት ነው? ባለፈው ነግራችኋለሁ ሰባቴ ምን ማለት እንደሆነ። ይህን ሁሉ ያለ እግዚአብሔር ጻድቅ አይመለስ ምንድን ነው ኃጥእ የወደቀ የካደ አይመለስም እያለ ነው። አይከብድም? ከሌሎች የመጽሐፍ ቅዱስ ክፍሎች አንጻር ይከብዳል ትንሽ። እንግዲህ የእናንተን አላውቅም፣ ግን ይከብዳል። ሁለተኛው ሌሎች ክርስቲያኖች የካደውን ሰው በንስሐ ማደስ አይችሉም ማለት ነው ይላል። ይሄንን የወሰደው ከቤተ ክርስቲያን መሪዎች አንጻር ነው፣ ከ leader ኦች አንጻር። በተለይ በቀድሞ የቤተ ክርስቲያን ዘመን መሪዎች ከቤተ ክርስቲያን የተወገዘን ሰው የማስገባትና ያለማስገባት መብት አላቸው። ሰውየው ያኔ by the way ቀላል ልክ ጳውሎስ ለሰይጣን አሳልፌ ሰጥቼዋለሁ አላለም? እሱን ሰውዬ ለንስሐ እንደገና እድል መስጠት እና አለመስጠት የሚችሉት ማን ናቸው? መሪዎች ናቸው። ስለዚህ ያኔ ንስሐ ማለት community ውስጥ መቀላቀል፣ ማህበረሰቡ ውስጥ መግባት፣ አብሮ የጌታን እራት መውሰድ ነው። የጌታ እራት ቀላል ስላልሆነ ማለት ነው። Important ነው በክርስቲያን ሕይወት ውስጥ። እሱን አለመካፈል ማለት በጣም አደጋ አለው። ምናልባት ነፍሱ በጌታ ቀን ትድን ዘንድም የሚለው እኮ ሰውየው አሁን ባባረረውም በጌታ ቀን ይድናል ማለት አይደለም። ትርጉሙ አንደኛ ቆሮንቶስ ምዕራፍ 5 ነው አይደል? ትርጉሙ ምንድን ነው? ምናልባት እኛ እዚህ የጌታን እራት ስንወስድ እዚህ ያለንን ፍቅር ሲያይ ከመካዱ ቢመለስ ማለት ነው።
ምናልባት ከመካዱ ነፍሱን ሊመልሳት እድል ከሆነ አሁን አሳልፌ እሰጠዋለሁ ለዚህ evil world ማለት ነው። ለዚህ evil world አግልለነዋል፣ ከጉባኤያችን አግልለነዋል። ምን ቢል እንደው እዛ ያለውን suffering፣ እዛ ያለውን መከራ ሲቀምስ እና እኛ ጋር ያለውን በረከት ሲያስብ ለነፍሱ ምናልባት እድል ከሰጣት ማለት ነው ትርጉሙ። So መሪዎች የካዱ ሰዎችን ወደ ህብረት እንዳይመልሱ ያደርጉ ስለነበረ ሌሎች ሰዎች ለንስሐ ማደስ፣ ክርስቲያኖች መሪዎች ለንስሐ ማደስ አይችሉም የሚል ትርጉም የሚሰጡ አሉ። ከቤተ ክርስቲያን አባቶችም ይህንን የሚሰጡ አሉ። ሶስተኛው እና እኔ argue ማድረገው ከዚህ ክፍል ውስጥ እግዚአብሔር የካዱ ሰዎችን ለንስሐ ማደስ አይችልም የሚል ነው። አሁን እንግዲህ ይከብዳል አይከብድም ትምህርቱ የሚለውን እዚህ እንደዚህ አይነት ቦታ ላይ ነው የምትፈትሹት። ስለዚህ it is impossible ነው የሚለው፣ by the way የማይቻል ነው። ምኑ? እነዛ የበራላቸው፣ የቀመሱ፣ የተካፈሉ የተባሉት ሰዎች ከካዱ በኋላ እንደገና እነሱን ለንስሐ ማደስ የማይቻል ነው። ስለዚህ impossibility ው ወይም አይቻሌነቱ ለማን ነው? ለእግዚአብሔር ነው። ምን ማለት ነው አሁን የምትሉት? ቀጥሎ በሆዳችሁ ይሄ ሰውዬ ራሱ አትሉኝም፣ ይሄ ጎረምሳ እያላችሁ ነው የሚሆነው። አዎ እንደዛ ነው እኔ argue ማድረገው፣ በጣምም ከክፍሉም ጋር የሚሄደው ብዬ የማስበው እንደዛ ነው። እንደዚህ ይላል። ትንሽ ወርደን አንድ ክፍል ላንብብላችሁ። ቁጥር 18 ላይ፣ እዚሁ ምዕራፍ 6 ላይ ማለት ነው። በአዲሱ መደበኛ ትርጉም እንደዚህ ይላል፣ እግዚአብሔር ከቶ ሊዋሽ አይችልም። በእንግሊዝኛ "It is impossible for God to lie" ነው የሚለው። በተመሳሳይ ሁኔታ እዚህም ጋር "It is impossible" ነው የሚለው። ተመሳሳይ አገባብ ነው የሚጠቀሙ። ስለዚህ እግዚአብሔር የማይችለው ነገር፣ መጀመሪያ እንስማማ በሱ፣ እግዚአብሔር የማይችለው ነገር አለ። ሁሉን ቻዩን የምታመልኩ እንዴት ናችሁ? ከኔ ጋር ናችሁ? እግዚአብሔር የማይችለው ነገር አለ። ለምሳሌ መዋሸት አይችልም አይደል የሚለው? ይኸው ይዋሽ ዘንድ አይችልም ነው የሚለው። It is impossible for God to lie ማለት በቃ እግዚአብሔር ይዋሽ ዘንድ አይችልም። ስለዚህ እግዚአብሔር የማይችለው ነገር አለ። እዚሁ ጋር እኮ ነው፣ እዚሁ ምዕራፍ 6 ላይ ነው by the way ይሄ ያለው፣ ደስ የሚለው ማለት ነው። አውዱን ጠብቀን እንድንፈታው ብዬ ነው። ስለዚህ በዚሁ በምዕራፍ 6 መሰረት እግዚአብሔር ምን ይል ዘንድ አይችልም? ይዋሽ ዘንድ አይችልም። ታዲያ እንዴት ነው አሁን ወደዚህ ሀሳብ የምንመጣው? እግዚአብሔር የካዱትን ለንስሐ ማደስ አይችልም እንዴት አለን ሲባል እነሱ በንስሐ ካልተመለሱ በቀር ማለት ነው ትርጉሙ። በጣም simple ባጭር ሰ እነሱ ራሳቸው መካዳቸው ገብቷቸው፣ ከድነት መንገድ ፈቀቅ ማለታቸው ገብቷቸው፣ የበራላቸውን፣ እግዚአብሔር ያቀመሳቸውን፣ ያበላቸውን፣ ያጠጣቸውን ክደው ከዛ መንገድ ፈቀቅ ማለታቸውን አውቀው ወደ እግዚአብሔር ጋር መጥተው በድለናል፣ ክደናል፣ ኃጢአት ፈጽመናል፣ ስለዚህ ምን በለን፣ ተቀበለን ብለው እንደገና እነሱ repent ካላደረጉ፣ እንደገና ንስሐ ካልገቡ እግዚአብሔር በየቤቱ እየሄደ እነሱ ለንስሐ አይጠራም ነው ትርጉሙ። እነሱን እግዚአብሔር ጋር አይደለም ይሄ ጉዳይ ያለው። እግዚአብሔር ማዳን ነው ዓላማው። አቅምሷቸዋል፣ በልተዋል፣ ድነዋል። እነዚህ ሰዎች በገዛ ፈቃዳቸው ደግሞ ምን ብለዋል? ክደዋል። ስለዚህ እንደገና ወደዚህ እድል ሊመጡ የሚችሉት መቼ ነው? በንስሐ ሲመለሱ። እነሱ በንስሐ ሲመለሱ ነው። ስለዚህ እግዚአብሔር እንደገና እነሱን restore ለማድረግ ወይም ደግሞ እነሱን በንስሐ ለማደስ እግዚአብሔር አይችልም። አይገርምም? ምን ያክል የፈቃድ አምላክ እንደሆነ፣ ምን ያክል እንደከፈተልን። ስንሄድም አንዴ በገመዴ ጠልፌሃለሁ፣ አንዴ በእጄ መዳፍ ቀርሼሃለሁ፣ ከማይጠፋው ዘር ተወልደሃል ምናምን በሚሉ ጥቅሶች ደግፎ አትሄዳትም፣ የትም ብትሄድ ገመዱ እኔ ጋር ነው ያለው፣ ይገርምሃል፣ ጎትቼ አመጣሃለሁ አላለም። ከማይጠፋ ዘር ተወልዳችኋል ማለት አዎ ዘሩ አይጠፋም ነው። አንተ አትጠፋም አልተባለም። ምዕራፍ 10 ላይ ዮሐንስ ወንጌልም ላይ አንዳንዶች ይጠቅሳሉ። እግዚአብሔር የያዘውን አይለቅም፣ ይዤሃለሁ፣ አልለቅህም፣ አልተውህም ተብሎ፣ አዎ እግዚአብሔር አይለቅም፣ አንተ ግን ማስለቀቅ ትችላለህ ነው። ምክንያቱም እዛው ክፍል ላይ እኮ ነው አይደል ሌባው ሊሰርቅ ማንን ነው የሚሰርቀው? ፍየሏን ምንድን ነው ተኩላዋን? ሰይጣን ተኩላዋን ነው የሚሰርቀው እንዴ? ወይ እንደዚህ ወይ እንደዚህ በሉኝ እንጂ ሰይጣን ተኩላ ነው የሚሰርቀው? ተኩላውማ የራሱን ወዴት ይሰርቀዋል? ማንን ነው የሚሰርቀው? በጉን ነው የሚሰርቀው። በግ መሰረቅ ከቻለ ያመልጣል ማለት ነው። አረ እሺ፣ እንዳላበዛባችሁ ብዙ እንደዚህ አውዱን ጠብቀን መፍታት ያሉብን አንዳንድ ፓሴጆች አሉ መጽሐፍ ቅዱስ ውስጥ። ብዙ ጊዜ የሚጠቀሱት እነዚህ ተዘሎ ወደዚህ ስለሚኬድ ነው ይሄንን ያልኳችሁ። ስለዚህ it is impossible for God፣ ለእግዚአብሔር አይቻልም፣ ለንስሐ ማደስ ሰዎቹን አይቻልም። እንደዛ የሚሆነው አስቀድሞ ከወሰናቸው፣ የትም የማይሄዱ ከሆነ already ለንስሐ ራሱ ነው ማለት ነው የሚጠራቸው። አንድ 5 ዓመት አሸሼ ገዳሜ ሲል ይቆያል በዓለም ውስጥ። ከዛ በጊዜው ያድሰዋል። እግዚአብሔር ጊዜ ደርሷል በልና ተመለስ ብሎ ያድሰዋል። እግዚአብሔር እንደዛ አያደርግም። የፈቃድ አምላክ ነው። ስለዚህ ለእግዚአብሔር የማይቻል ግልጽ ነው ማለት ከእኔ ካብራራሁት አንጻር ግልጽ ነው። እናንተ የፈለጋችሁትን ማመን ትችላላችሁ። የፈለጋችሁትን ማመን የማትችሉት ያው ክርስቶስ ላይ ነው። ግን ከዘረዘርኳቸው ማለት ነው። የማይቻለው ለምንድን ነው? ቀጥሎ የሚመጣው ጥያቄ ነው። እንግዲህ ለማን ነው የሚለውን መለስን አይደል? ለእግዚአብሔር ብለናል። ለምንድን ነው የማይቻለው ካልን እንደገና አይደል? የማይቻለው ምንድን ነው ካልን እንደገና እነሱን ለንስሐ ማደስ ነው። እዚህ ጋር emphasis መስጠት የምፈልገው ፓሊን የምትል አንድ የግሪክ ቃል አለች፣ እንደገና የምትል። እስኪ እንደገና በሉ። እንደገና ከተባለ ከዚህ በፊት ሰውየው ምን ብሎ ነበረ? በንስሐ ተመልሶ ነበር ማለት ነው። Okay። ስለዚህ ይሄ ራሱ አንድ ነገር ያስረግጣል አይደል? መጀመሪያ ሰውየውም ንስሐ የገባ፣ ያመነ፣ የዳነ ሰውየው ነበረ ማለት ነው አይደል? እንደዚህ አንዳንድ ቃሎች ላይ ቆም ማለት ጥሩ ነው። እንደገና ካለ ከሁለተኛ ጊዜ ሆነ ይሄ ሰውዬ ማለት ነው። አሁን እግዚአብሔር እንደዚህ አይነቱን ሰውዬ እንደገና እድል ነው የማይሰጠው ነው። እድል አይሰጠውም ስላችሁ ገብቷችኋል። በንስሐ ቢመጣ አይቀበለውም አይደለም። እግዚአብሔር በንስሐ የሚመጣን ሁሉ ይቀበላል። ማረኝ በድያለሁ ለሚል ሁሉ እግዚአብሔር የምህረት አምላክ ነው። እግዚአብሔርን ምህረት የሚተካከል ነገር የለም። By the way በጣም መሀሪ ነው። በጣም። ስለዚህ እንደገና የሚለውን የማይቻለው ለምንድን ነው? ሶስተኛው ጥያቄ ካልን እዚሁ ክፍል ላይ የሚናገረው የእግዚአብሔርን ልጅ ይሰቅሉታል ይላል። በጣም ከባድ። የማይቻል የሆነው ለዛ ነው። እግዚአብሔር መጥቶ ለንስሐ የማያድስበት ምክንያት ልጁን ስለሚሰቅሉበት ነው። የእግዚአብሔርን ልጅ ነው የሚለው። የእግዚአብሔርን ልጅ መስቀል ማለት ምን ማለት ነው? ለራስ ጥቅም ማዋል ማለት ነው። ከካዱ በኋላ፣ አንዴ ከሄዱ በኋላ ለራሳቸው ጥቅም የእግዚአብሔርን ልጅ በአደባባይ ላይ ያዋርዱታል ማለት ነው። መስቀል ውርደት ነው አይደል? አይደል? እሱን ነው። ስለዚህ እግዚአብሔርን ልጅ ለራሳቸው ጥቅም ይሰቅሉታል፣ ያዋርዱታል ማለት ነው። ምን ማለት ነው? ልክ ሄደው ከእግዚአብሔር ኮብልለው fall away አድርገው ወይም ክደው ከሄዱ በኋላ ምን እያሉ ነው? በሌላ ቋንቋ የእግዚአብሔር ልጅ አልተሰቀለልኝም፣ አልሞተልኝም፣ በሞተውም አላመንኩም፣ ክጄዋለሁ። ስለዚህ የእግዚአብሔርን ልጅ ለራሳቸው purpose እንደገና እንጨት ላይ ያዋርዱታል ማለት ነው። እንጨት ላይ አደባባይ ላይ ያውሉታል ማለት ነው። ግልጽ ነው። ለዚህ አንድ ጥቅስ ልጨምርላችሁና ሀሳቤን ልጠቅልል። እንደዚህ ይላል ምዕራፍ 10 ላይ የምታውቁት እንደርስበታለን። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ ይላል። የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር ምን ማለት ነው? ያኔ ታጥቦበት የነበረው ደም አለ። አሁን እንደ ምንድን ነው የሚቆጥረው? ምን ማለት ነው? ያኔ ያጠበኝ ርኩስ ደም ነበረ ማለት ነው ትርጉሙ። እንደዛ ነው የሚቆጥረው። የሚክድ ሰው ማለት እንደዛ። የካደ ማለት ያኔ ያጠበኝ ደም ምንድን ነው? እርኩስ ነው። እንደ እርኩስ ነገር ነው የሚቆጥረው ማለት እኮ እሱ። ስለዚህ ጭራሽ ምን አድርጎኛል ነው የሚለው? አርክሶኛል። ያኔ church ውስጥ እጁን ዘርግቶ ቀድሶኛል እያለ ይዘምር የነበረው አሁን ከካደ በኋላ ምንድን ነው እያለ ያለው? አርክሶኝ ጭራሽ ይገርምሃል። ባለፈው እንደሰጧችሁ ማለት ነው። ልክ ከ church ሲሄዱ፣ ከቤተ ክርስቲያን ከእኛ እምነት ወደ ሌላ እምነት ሲሄዱ እንዲህ እነሱ እኮ በቃ ጭፈራ ነው ይላል። ከዛ አንዳንድ ቪዲዮ ላይ ስትፈልጉት ከፊት ሆኖ የሚያራግበው እሱ ነው። ከፊት ሆኖ በቃ እንትን ቲሸርቱን አውጥቶ እንዲህ እንዲህ ይላል። እዛ ሄዶ የሆነ ነገሩን ያገለድምና ይገርማል። እዛ ጭፈራ ነው፣ እኔ ጭፈራውን ጠልቼ ነው የወጣሁት ይላል። አስጨፋሪ ነበረ። ጭፈራ ከሆነ ማለት ነው። ከሆነ አሜን ከሆነ ነው ያልኩት። በድንጋይ እንዳትወግሩኝ ስወጣ። እንደዛ ነው። የእግዚአብሔርን ልጅ መስቀል ማለት እንደዛ ነው። የተሰቀለላቸው ነበረ። አሁን እነሱ ይሰቅሉታል። ገባችሁ?
ተሰቅሎላቸው ነው አይደል የዳኑት የነበረው። አሁን ግን ምንም እንዳልተሰቀለ ነገር ሲክዱት፣ ignore ሲያረጉት እንደገና ለራሳቸው ጥቅም የጌታ የእግዚአብሔርን ልጅ እንጨት ላይ እንዲውልላቸው መፈለግ ነው ትርጉሙ። አልዳንምና ናና ሞተህ አድነን አይነት ነገር ነው። እግዚአብሔር እንደዚህ አይነቱን ነገር ምንድን ነው እያለን ያለ ነው ማለት ነው። ለንስሐ ማደስ አይችልም። ገባችሁ አሁን? ስለዚህ ሰውየው ራሱ ይመለሳት፣ ጌታ ይርዳው። አሜን። እንደዛ ነው። እና ካላችሁ ስለ እናንተ ግን ይላል። በጣም ደስ የሚለኝ ይሄ ነው። አሁን ይሄ እንደዚህ ያደረጉ ሰዎች በመካከል ስለነበሩ የዳነ ሰው እንዲህ አይነት አደጋ ሊገጥመው ስለሚችል ቁጥር 7 እና 6 8 ደግሞ ስታዩት ስለ መሬት ስለ ዝናብ ስለወረደባት ይናገራል አይደል? የጠጣች የቀመሰች መሬት አለች፣ ፍሬ የምታፈራለች፣ በእግዚአብሔር ዘንድ የተባረከች ትሆናለች። አይ ካለች ግን ኩርንችትና እሾህ ካበቀለች ትቃጠላለች። መቃጠል ምንድን ነው? ፍርድ ነው፣ judgment ነው። የዘላለም ፍርድ እኮ ነው አይደል? መጨረሻዋን መቃጠል ነው አለ። ምን ማለት ነው? End ኡ የመጨረሻው ፍርድ ነው፣ የዘላለም ጥፋት ፍርድ ነው። ስለዚህ ጠጥቶ ሁለት መሬት አይደለም የሚያወራው፣ by the way ስለ አንድ መሬት ነው የሚያወራው። አንድ መሬት ግን ጠጥታ የመለሰችና ጠጥታ ያልመለሰች ናት። ሁለቱም መልሰዋል። የሚገርመው አንደኛው በእሾህ ነው የመለሰችው፣ አንደኛዋ ለሚያርሷት በሚጠቅም ነገር ነው የመለሰችው። ስለዚህ ለእግዚአብሔር ያለን response ምንድን ነው? ለእግዚአብሔር እንዴት ነው የምንመልሰው? በአሜን በእሽታ በእምነት ከሆነ የምንመልሰው የእግዚአብሔር በረከት በእኛ ላይ ነው። ምን ማለት ነው? እስከ መጨረሻው ያጸናናል። በእምቢታ በመካድ ከሆነ ደግሞ እሾህ ነው። እሾህ ትርፉ ምንድን ነው? መቃጠል ነው እያለ ያለው። እናንተ ግን ወዳጆች ሆይ ምንም እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል ይላል። ክብር ለጌታ ይሁን። ስለዚህ ሌላኛው ሐሳብ አምስተኛው ማለት ነው ስለ መዳን ለመዳን የሚሆን ተስፋ አለ የሚለው ነው። ይሄ ማስፈራሪያ፣ ይሄ warning፣ ይሄ ማስጠንቀቂያ ጠፍንጎ ይዞን እየተወዛወዝን እንዳንኖር ጸሐፊው ጥሩ ታኮ ያስገባል። አዎ የሆነ አደጋ ውስጥ ናችሁ። ቅድም ያልኩትን ነገር አልቀይርም። የሆነ አደጋ ውስጥ ናችሁ። ግን አሁን እናንተ ግን በዚሁ ብትቀጥሉ፣ አሁን ባለንበት ግን ብንቀጥል ብንጸና ግን ተስፋችን ለመዳን የሚሆን ነው። ለመጥፋት የሚሆን አይደለም። ለመካድ የሚሆን አይደለም። ለምን የሚሆን ነው? ለመዳን የሚሆን ነው። ስለዚህ በዚሁ rhythm ቀጥሉ፣ በዚሁ ትጋትን አሳዩ ነው የሚለው። ቁጥር 10 ጀምሮ ላንብበው። እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ካለ በኋላ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ። አቤት ምን እንድትመስሉ? የሚወርሱትን እንድትመስሉ። ምን ማለት ነው ትርጉሙ? የማይወርሱ የሚወርሱትን እንድትመስሉ እንጂ ዳተኛ እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ስለዚህ ጸሐፊው ምን እያለ ነው? እስከ መጨረሻ ትጉ፣ ጽኑ፣ ቆሙ በእምነታችሁ፣ እምነታችሁን አጥታችሁ እንዳትክዱ እያለ ነው። ግልጽ ነው። ምክንያቱም እኛ የያዝነው የድነትን ነው። ለድነት የሚሆነውን ነው የያዝነው አይደል? ማለት ስለዚህ ድነት ገና የሚሆን ነው። በሉት አጠገባችሁ ያለውን ሰውና ቆመን እንጸልያለን። ድነት ገና የሚሆን ነው በሉት። ማለት እዚህ ክፍል ላይ ማለት ነው። ሌላ ክፍል ላይ ደግሞ ሌላ ነገር እናያለን ገና ጌታ እድሜ ይስጠን እንጂ ድነት ገና ምን የሚል ነው? የሚሆን ነው። ድነናል ወይ? አዎ። ግንስ ግን ድናለን፣ ገና እንድናለን። አሜን። ይሄ የኦርቶዶክስ ትምህርት አይደለም። ድነናል፣ እየዳንን ነው፣ እንድናለን የሚለው የመጽሐፍ ቅዱስ ትምህርት ነው። ሳምንት እናወራበታለን በዚህ ላይ።